አንተ የት አለህ? አንተ የት ነው ያለኸው? ሁሉም ነገር ሁሉም ሰው ሲሰራ አንተ የት አለህ? ወደ ኋላ የቀረኸው ለምንድን ነው? አንተ ምንድን ነህ? ለምን አትሰራም? ካንተ የሚጠበቅ ነገር አታደርግም እንዴ? ገበሬው ሰርቶ ለገበያ አቅርቦ፣ ለራሱ ሆኖ ለገበያ አቅርቦ ለሁሉም ሲመግብ አታይም? አንተሳ ካንተ የሚጠበቅ ምን ነገር ሰራህ? ካንተ የሚጠበቅ ምንድን ነው? አንተ የሰራውስ ምንድን ነው? ሰርተሃል አልሰራህም ወይስ ምንድን ነው የምትጠብቀው? ገበሬው ሲያጥለቅልቀው ሁሉም ነገር ሰርቶ ለገበያ ሁሉም ማይሰራና ሚሰራ መግበው ሲያድር፣ አንተሳ ካንተ የሚጠበቅ ሰርተሃል ወይ አልሰራህም? ለምን ወደ ኋላ ምንድን ነው የምትሄደው? ለምን ወደ ኋላ ቀርተሃል? ጤፉም ስንዴውም ገብሱም ሁሉም ጥራጥሬና ሁሉም ነገር ወደ ገበያ ሲያጥለቀልቀው አንተስ ምን እየሰራህ ነው? አንተ ካንተ የሚጠበቅ ነገር ምንድን ነው? የሚያስፈራህ ነገር ያለው አንተ ጋር ምንድን ነው ያለው? እስኪ እየው፣ ዙሪያውን እየውና ምንድን ነው የሚያስፈራህ ነገር? የሚያስፈራህ ነገር አለ ብለህ ታምናለህ? ለራስህ ነው ያስፈራኸው? ራስህ በራስህ ነው ያስፈራኸው ወይስ አለ? ዱላ ይዞ የከተረህ አለ እንዴ? ምንድን ነው? ማንም የጋረደህ ነገር የለም። አንተ ለራስህ ግርዶሽ ሆነህ ነው የጋረድከው እንጂ ማንም ከአንተ አጠገብ ምንም የለም። አንተ ራስህ የፈጠርከው ፍራቻ ግን አንተ ወደፊት እንዳትሄድ እየጋረደህ መሆኑ ማወቅ አለብን። አሁን ንቃ፣ ንቃ። አንተ ምሁሩ ተወዳድሮ፣ ከዓለም ተወዳድሮ፣ ነገሮቹ ፈጥሮ፣ ተመራማሪ ሆኖ ሁሉም ነገር ዓለም ላይ ያለው አሁኑን የመጣው ሁሉም ነገር የሰራው በምሁሩ ኃይል ነው። ጠንክሮ የሰራ ሰው ነው። ጠንክሮ ሰርቶ ለራሱ ሆኖ ዝና አሳድሮ ለዓለምን ተርፏል። አንተም ትጠቀምበታለህ በሱ የሰራው ስራ ማለት ነው። ከአንተስ ምን እንጠብቅ? ማነህ አንተ? ለምንድን ነው ያልተነሳው? አንተ አትነሳም እንዴ? ሲመራመር search አድርጎ ነገሮቹ ሲፈጥር ወይ ደግሞ innovation ሲያደርግ ሁሉም ነገር የተፈጠረው ዘመናዊ ያመጣው፣ አሁን ሞባይል የምትጠቀመው፣ ሬዲዮ የምትጠቀመው፣ ሁሉም ኮምፒውተሩ፣ ሁሉም ነገር የምትጠቀመው በማን የመጣ ይመስልሃል? በሰው አእምሮ አይደለም? ያንተ አእምሮሳ ምን እየሰራ ነው? እየፈተሽከው ነው? አንተ እስኪ ዙረህ እየው ለራስህ። አንተ ከእኔ የሚጠበቅ ምንድን ነው? ለምንድን ነው፣ ማንን ነው የምጠብቀው ያለሁት ብለህ እስኪ ጠይቀው። ላንተ የምትጠብቀው አለ ወይም ሌላ ሰው፣ አንተ ሌላ ሰው ሆኖ የሚያነሳህ ነገር አለ ወይ ደግሞ ሰው አለ? አይደለም። አንተ ለራስህ ንቃ። እሺ፣ ሩጫ የሚሮጡ ሰዎች አይተህ ታውቃለህ? ከአንድ ጎጆ ተነስቶ ዓለምን አሸንፋለሁ ብሎ ተለማምዶ ዓለምን ሂዶ ሲያሸንፉ አይተህ ታውቃለህ? ከሀገራችንም ማን አለ? እነማን ዓለምን አሸንፈዋል? ከየት ተነስቶ የት ደርሰዋል የሚለው ነገር እስኪ እየው። አንተስ የት አለህ? ለራስህ እስኪ ተመልሰህ እየውና ከዛ ለነሱ ምን አይነት ሰርቶ ነው እዚህ የደረሱ ብለህ ጠይቃቸው። ጠይቃቸው ስልህ አንተም አእምሮ ጠይቀ። አእምሮ እንደነሱ አለ። ያንተ አእምሮም ከነሱ ያነሰ አይደለም። ግን የራሱ የሆነ የተሰጠው ስጦታ ወይ ደግሞ የተሰጠው ስጦታ አለ። እሱንም ተጠቀመው። ምንድን ነው? ፈትሸው። ከሀገራችን ሯጮች ስናይ አበበ ቢቂላ፣ ኃይሌ ገብረስላሴ፣ ቀነኒሳ በቀለ፣ ምሩጽ ይፍጠር፣ ጥሩነሽ፣ ደራርቱ ቱሉ፣ መሰረት ደፋር፣ እነዚህ ከየት ተነስቶ የት ደረሱ? ዓለምን አሸንፋለሁ ብለው ከዚህ ተነስቶ የት ደረሱ የሚለው ነገር እስኪ እየው። አንተስ የት አለህ? ማን ነው የምትጠብቀው? ጊዜው አሁን ነው። ተነስ። አንተ ካንተ የሚጠበቅ ወይ ደግሞ ውስጥ ፈትሸህ እየውና በዚህቺ ስጦታ አለኝ ብለህ የገመትከው ወይ ደግሞ ያየኸው ነገር ተነስተህ አንተ የራስህ ድርሻ አበረክት። ስለዚህ ተነስ። ነጋዴዎቹ ዓለምን ተወዳድሮ፣ አካባቢያቸው ተወዳድሮ፣ ሁሉም ተወዳድሮ አሸንፈው ከሁሉም የላቀ ሀብታም ሆኖ ሰዎቹም ሲመግቡ አይተሃል? እከሌ ሀብታም ነው፣ እከሌ ከዚህ ዓለም ላይ፣ እስኪ ኢሎን መስክ እየውና ከዓለም ተወዳዳሪ ሆነዋል። ከዓለም ተወዳድሮ አንደኛ ሆነዋል። ጃክ ማን ከገጠሩ ቻይና ተነስቶ የት እንደደረሰ ታያለህ። ሁሉም ሀብታም ሰዎች በአሁኑ ሰዓት የት አሉ? በምን? በራሳቸው በጭንቅላታቸው ያመጡት ነገር ነው። በራሳቸው ጭንቅላት አምጥቶ ዓለምን አወዳደሩት። ዓለምን አሸንፎ የት ደረሱ የሚለው ነገር እስኪ እየው። አንተስ በአንተ የተሰጠ ነገር አትጠቀምበት? ተጠቀምበት። ስለዚህ እነዚህ ነጋዴዎች ናቸው፣ ምሁሮች ናቸው። ነገሮቹ ይመራመራሉ፣ ነገሮቹ ወደፊት ያመጣሉ። ወደ ኋላ የሚያስቀራቸው ነገር ምንም የለም።
እኔ ዓለም በቃ እኔ ወደ ኋላ የሚያስቀረኝ ምንም ዓለም ላይ የለም ብሎ ለጭንቅላታቸው ያሳምናሉ። እንዴት አንተስ? እሺ፣ ለአንተ የሚያስፈራህ ማን ነው? ራስህ ለራስህ የፈጠርከው ፍራቻ ነው። ዓለም ላይ የሚያስፈራ ነገር የለም። ስለዚህ አንተ የሚያስፈራህ ነገር ምንድን ነው? መርምረውና በምን ምክንያት ነው የሚፈራው ብለህ ለራስህ ጠይቀው። እስኪ እየው፣ እኔ የሚፈራው ለምንድን ነው ብለህ ጠይቀው። የሚያስፈራህ ነገር ወዲያውኑ ታገኘዋለህ። ራስህ መሆንክ፣ ራስህ ለራስህ አስፈርተው ወይ ደግሞ ድብቆ አእምሮ የተቀረጸ ከልጅነት ይዘኸው የመጣኸው አጉል የሆነ ልማድ እሱንንም የሚያስፈራ። አለበለዚያማ ፊት ለፊት ተጋፍጦ አንተ በዚህ አታልፍም ብሎ ዱላ ይዞ የከተረህ ወይ ደግሞ የጋረደህ ሰው የለም። እንቅፋት የሆነብህ ሰው የለም። እየው ካለ እየው። እከሌ ብለህ ከተናገርክ አንተ ያንተ ችግር ይሆናል ማለት ነው። ምንም የለም ብዬ ነው የሚያምነው። ስለዚህ ንቃ፣ ተመራመር፣ ውስጥህን እየው። ስለዚህ ወደፊት ወደፊት ብለህ አንተ ወደ ተግባር ግባና ከዚያው ጭንቅላትህ ብዙ ነገር ያስተምርሃል። ምክንያቱ አንድስ እንቅፋት ካጋጠመ እሱኑን ራሱ መፍትሄ ያመጣልሃል። ማን? አእምሮ፣ ጭንቅላትህ ከተጠቀምክበት በጣም ጥሩ ነው። ስለዚህ ንቁ አእምሮህ ስልቹ ነው። ወደ ድብቁ አእምሮ እስከሚገባ ግን ልምምድ habitual የሆነ በቃ ተደጋጋሚ የሆነ ልምምድ አድርግለትና ከዛ በኋላ ታየዋለህ። የሆነ የሚሰነክል ወይ ደግሞ የሆነ እንቅፋት መስሎ ከታየህ አንድ ነገር እሱንን የራሱ መፍትሄ ያመጥለታል። ማን? አእምሮህ ማለት ነው። ስለዚህ ተጠቀምበት። ሰው ነው ወይስ ማን ነው የሚሰነክልህ? ሰው ከሆነ ለራሱ ይወቅ። ሰው እኮ ሁሉም የራሱ የሆነ ጭንቀት አለበት። የራሱ የሆነ እኔ ለምንድን ነው ብሎ ለራሱ ይጨነቃል። ለአንተ አይደለም። ስለዚህ አንተ ያለህባት ለአንተ አንተ ነህ። ሌላ ሰው ፈቃድና አጋዲ ወይ ደግሞ የሚከለክልህ አይደለም። ስለዚህ ሺፈሯ አንተ ነህ ለአንተ። ስለዚህ የታለ አንተ? ንቃ። Okay። ውስጥህ ደግሞ እወቀው። ማን ነው ውስጥህ? ምንድን ነው የሚመራመረው? ውስጥህ ያለ ችሎታህ ምንድን ነው? ማመሳሰልም አይደለም እኮ እቺ ዓለም የሚያወድቀው ውስጡ ሳይመረምር ወደ ሌላ ሰው የሌላው ሰው ስጦታ ሂዶ ወደዛ ይሞክራል ወይ ደግሞ ወደዛ ይገባልና አንድ ነገር ለመስራት ይሞክራል። ግን ውስጥ አላወቅኸውም። ውስጥህ አውቀህ ይሄ የኔ ስጦታ ወይ ደግሞ ይሄ የኔ ነገር ነው፣ ስለዚህ መስራት ያለብን እኔ ነኝ ብሎ መነሳት አለበት። መመሳሰል ለዓለማችን ወደ ኋላ የሚያስቀራት ወይ ደግሞ ለሰው ወደ ኋላ የሚያስቀረው ነገር ነው። መመሳሰል ስላችሁ ለአንተ ስጦታ ወይ ደግሞ given and gifted የሆንክበት ምንድን ነው ብለህ ስትመረምር ነው አንተ ስጦታ የምታውቀው ማለት ነው። ስለዚህ አንተ ውስጥህ እየውና ውስጥህ የሰጠህ ወይ ደግሞ ውስጥህ ያወቅኸው ሁሉ መስራት አለብህ። እኔ በዚህ የተሰጠው ተሰጥኦ አለብኝ፣ ስለዚህ በዚቺ እስከ መጨረሻ ደርሳለሁ ብለህ ስራህን ስራ፣ ተግባርህን አዋፍረው። ስለዚህ ከዛ በኋላ አንተ ታየዋለህ ምን አይነት ስጦታ እንዳለህና ምን አይነት ስራ እንደምትሰራ ከዛ በኋላ ታያለህ። አንተ ትልቅ ሰው ነህ። አንተ ሁሉም ነገር ማድረግ ትችላለህ። በተለይ ደግሞ ስጦታ ካወቅከው መመሳሰል ወይ ደግሞ እከሌ ይሄ ሰርተዋልና እኔ ወደዚህ እሄዳለሁ፣ የእሱን ስራ እሰራለሁ አመሳስዬ አይደለም። ውስጥህ የተሰጠህ ስጦታህ ምንድን ነው? ውስጥህ አቅምህ ምንድን ነው? አቅምህን እወቀው። አቅሙ ያላወቀ ሰው ማንም ነገር መስራት ስለማይችል፣ ምክንያቱ ካመሳሰልከው ወዲያውኑ መንገድ ላይ ደርሰህ የምትሰራው ነገር ስለሌለ አትሰራም ማለት ነው። ጥሩ ውጤት አታመጣለትም ማለት ነው። ስለዚህ ቻው ካደረግን ሁሉም ነገር ስራና እየው፣ ወደፊት ይሂድ። የሰራኸው ሂደት ውጤቱ እየውና ከዛ ገምግመው። ለቀጣይ ያለው ነገር ትሰራዋለህ። ዝናቡ ሲዘንብ፣ ውሃው ሲወርድ አእምሮ concentrate አድርገህ ስትሰራ የላቀ ውጤት እንደሚመጣ ትገነዘባለህ። ስለዚህ የመጀመሪያው ስራ ከተሳካልህ ወደ ሁለተኛው ስራ ደግሞ የላቀ ስራ መስራት ትችላለህ ማለት ነው። ከዛ በኋላ አንተ የሚጋርድህ ወይ ደግሞ አንተ እንቅፋት ሆኖ የሚሰነክልህ ሰው አይኖርም። ፊት ለፊት ሰው ማለት አይደለም፣ ማንምም ነገር ፍጡር አይኖርም። ስለዚህ አንተ አንተ ነህ መሪ። መሪ አንተ ከሆንክ ደግሞ ሁል ጊዜ አስተውለህ ምራ። ማን ምንድን ነው የሚያስፈልገው አንድ ነገር ለመስራት፣ አንተ ካንተ የሚጠበቅ ምንድን ነው የሚለው ነገር ካንተ ዝግጁ አድርገውና ውጤት እያየህ ከዛ እየቀጠልክ ትሄዳለህ። Thank you.